እስቲ ዛሬ ደግሞ ስለ ፍቅር ላውጋችሁ፣ ስለ ሴትና ወንድ መዋደድ፣ የጀዋርን ፍቅረኞችና ሚስቶች ላስተዋውቃችሁ። የቤቲ ታፈሰና የፖለቲከኛው ጀዋር ግንኙነት የእህትና ወንድም ወይስ የወንድና ሴት ብለን እንጠይቅ። አብረን ከቆየን ቀጣዩ የአብይ አህመድ ተተኪ ጀዋር መሐመድ እንዲሆን ስለሚጠይቁ የኦሮሞ ድምጾችም ትሰማላችሁ። አብረን እንዝለቅ። በኦሮሞ ፖለቲካ ውስጥ የሚስት ነገር ብዙ ያጫውታል። የመራራ ጉዲና ዝነኛ ንግግር መቼስ የሚዘነጋ አይደለም። የኦሮሞ ብሔርተኞች አማራ ሚስቶችን አቅፈው ያድሩና ሲነጋ አማራ ነፍጠኛ ገለመኔ የሚሉት ነገር አስቂኝ ሆኖ ዘልቋል። ጃዋር ግን ከዚህ ትችት ያመለጠ ይመስላል። ከተተቸም በሌሎቹ የትዳር መለኪያዎች እንጂ አማራ እያገባ አማራን በመስደብ አይደለም። አንድ መታወቅ ያለበት ነገር ጀዋርና ሚስቶቹ እየበረከቱ መሆኑ ነው። እኔ ቢያንስ ሁለቱን አውቄያቸዋለሁ። አንድሪው ከተባለው የሃይማኖት ተቋም ላይ የሚሰራ ሰው ጋር ከ4 ዓመት በፊት በነበረው ቆይታ ባለቤቱ የሉተራን ፕሮቴስታንት እምነት ተከታይ እንደነበረች እንደነገረው እናስታውሳለን። ያቺ ሴት አርፋሴ ገመዳ ነበረች። ኦሮሞ የሚባለው ልጁ እናት እሷ ናት። የዚህ ልጁ እናት እንደሆነች በፎክስ ኒውስ ቀርባ የገለጸችው አርፋሴ በነሐሴ ወር 2012 ዓመተ ምህረት ከእስር ይፈታ እያለች ትጮህ ነበር ከአሜሪካ ሚኔሶታ። የቤቲ ታፈሰና የጀዋር ግንኙነት ራሱ ግራ አጋቢ ነው። በዚህ ጉዳይ ላይ ሰፋ አድርጌ ልመለስበት ቃል ልግባና ወደ ጃዋር ቤት ልውሰዳችሁ። ቦሌ ሳለ ነው። ሂጃብ የምትጠመጥም ጠይም ሴት አፍቅሮ ነበር። ሲጠራት ዶክ እያለ እንደነበረ አንብበናል። ጂን ውስጥ ፍራፍሬዎችን ጨማምሮ ኮክቴል የሚመስል ነገር ፈጥሮ ይሰጣታል። 20 ሊትር ሊይዝ በሚችል የፕላስቲክ ባልዲ ከኩሽና ተሸክሞ ወደ ቤት ያስገባና ማር አመጣሁልሽ ይላታል እንደ ሕፃን እየሳቀ። ባልዲውን ከፍቶ እየጠለቀ ወለላውን በማንኪያ ያጎርሳታል። ብይ እንጂ ይላታል ጀዋር ማንኪያውን አፏ ላይ ሰድሮ። ይህን ሁሉ የፍቅር አሽኮለሌ የጻፈችልን ቤተልሔም ታፈሰ ናት። ይህን ጨዋታዋን ስጨርስ አሁን ሕጋዊ ሚስቱ መሆኗን ሰምቻለሁ ትለናለች። ቤቲ ታፈሰ በአዲሱ መጽሐፏ ላይ ባለሀብቱ እያለች የምትጠቅሰው አንድ ሰው አለ። ለወትሮው የጠቅላይ ሚኒስትር አብይ ወዳጅ ነበር ትላለች። አሁን ከእሳቸው ጋር ተኳርፎ ወደ እነ ጀዋር ቡድን ተቀላቅሏል። አንድ ቀን ሂልተን ሆቴል ቁርስ እየበላች አግኝቷት የሆነውን ራሷ በመጽሐፍ ያወጋችንን እኔ ልተርክላችሁ። ጀዋርን ለምንድን ነው የማትጠይቂው? ቤቱ ከገባ አልሄድሽም ጠየቀኝ ባለሀብቱ። የገና ዳቦ መሆኔ አሳዘነኝ። በፊት ባለሀብቱ እሱ ስርታው ደለዴ ያለሽ ብሎ ነበር የሚናገረኝ። አሁን ደግሞ ከጠቅላይ ሚኒስትሩ ተኳርፎ ወደ ጀዋር ስለዞረ ለምን አልጠየቅሽውም እያለኝ ነው። ጠቅላይ ሚኒስትሩ ይሰጡኛል ብሎ ያሰባቸውን ነገሮች ሁሉ ስለከለከሉት ተኳርፈዋል ተብሎ በከተማ ይወራል። ልጠይቀው እስር ቤት ሄጄ ሰደበኝ። ምን ብሎ? አፍንጫው እንደ ልማዱ ሾለ። ዝርዝር ምን ይሰራል? ዳግመኛ መሰደብ አልፈልግም። አልሄድም ቤቱ። ሁለታችሁ ግንኙነታችሁ ምንድን ነው? ትፋቀራላችሁ እንዴ? ከጀዋር ጋር እንዲህ አይነት ግንኙነት እንደሌለኝ ሺህ ጊዜ ተናገርኩ እኮ። የምፈልገው ለቃለ ምልልስ ነው። አይመስለኝም። በመጀመሪያ ደረጃ ጀዋር እንደኔ አይነት ሽቶ የምትቀባና የምትዘንጥ ሴት አይወድም። ምን አለኝ ጮሆ። አዎ፣ luxury ሴት አይወድም። በሂልተን የጩኸት ሳቅ አስተጋባ። እምባው እርግፍ እርግፍ አለ። ፈጽሞ ሳቁን ማቋረጥ አልቻለም። እንዲህ የሚያስቅ ነገር መናገሬን ባለማወቄ እምባውን ጠርጎ እስኪጨርስ ተመለከትኩት። ይህን ድፍረትሽን እነግረዋለሁ። ንገረው። ወይ ጉድ! ሽቶ አይወድም። ስልኩን ብድግ አድርጎ ደወለ። በአንድ ጥሪ አነሳለት። ድሮ እንደማውቀው አሁንም ስልኩን ከእጁ አይለይም ማለት ነው። ኧረ አንዲት ሴት እዚህ እያማች ነው፣ ሽቶ የምትቀባ ዘናጭ ሴት አይወድም ትላለች አለው። በአጭሩ ስልኩን ዘጋው። ምን አለህ አልኩት። እውነቷን ነው፣ የእነሱን ወጪ ወደ እኔ ማድረግ ስለማልፈልግ ነው አለኝ ብሎ ገረመው። ቡናዬን ጠጥቼ እንገናኛለን ተባብለን ስንሰነባበት የእርሷን የቁርስ ሂሳብ ወደ እኔ አምጡልኝ ብሎ ተነስቼ ወጣው። ከሳምንት በኋላ እየነዳው ደወለልኝ። ለጀዋር ነገርኩት። እንደ አዲስ ይስቃል። ንገረዋ፣ አስታርቃችኋለሁ። እሱ ቤት ነው ያለሁት። ምንድን ነው እዚያ የሚያመላልስህ? መቃም ጀመርክ እንዴ? ጀዋር ነጠቀው። አንቺ ቂመኛ። ላፍታ ጸጥ አልኩ። ምንድነው ቂም ይዞኝኝ ማለት? እንኳን አገኘሁ ሳልነግርህ የቀረሁት።
አዲስ አበባም ይሁን የት በነጻነት በመንገድ ላይ መራመድ ያልቻልኩት በአንተ ምክንያት ነው። አንተን የሚጠሉ ሁሉ የጠሉኝና ሕይወቴ የተወሳሰበው አንተን interview በማድረግ ነበር። እስካሁንም በቅጡ በአዲስ አበባ ላይ መራመድ አልቻልኩም። ቦግ አልኩ። በቃ ተይው አታለቃቅሽ፣ እቤት ነይ፣ ይቅርታ ጠይቀኝ። አይ እኔ እኮ ይቅርታ አልጠይቅም። አብይ አህመድንም ይቅርታ አልጠየቅኩም። ራሱ ነው የፈታኝ። ስልኩን ዘጋው። ቤተልሔም ይህን ሁሉ የግል ሚስጥራቸውን ካወጋችን በኋላ አሁን ጀዋር በፖለቲካው እየከሰረ ይመስላል። ከዚህ ቀደም የመንግስት ሚኒስትሮች ሳይቀሩ በድብቅ ያገኙታል ይባል ነበር፣ መንግስት ይሆናል በሚል ተስፋ። ሃይማኖተኛውም አርቲስቱም ደጅ ይጠና ነበር። የጀዋር እስር በግልጽ ያሳየው ነገር እርሱ በሚለው ደረጃ አቅም ያለው ሰው እንዳልነበረ ነው በማለት ጨዋታዋን ትዘጋዋለች። እኔ ግን ይህን አገላለጽ እንዲሁ ስረዳው የቀናች ሴት ድምፅ ጮክ ብሎ ይሰማኛል። እናም የእሷን ትንተና ወዲያ ብዬ ጀዋርን እንደ አዲስ በኦሮሞና ኢትዮጵያ ፖለቲካ ውስጥ እፈልገዋለሁ። ለዚያ እንዲመቸኝ ቀጣዩን አመክንዮ ላሳያችሁ። ስለ አዲሱ የኦሮሞ ብሔርተኝነት ሳስብ አእምሮዬ ላይ ድቅን የሚለው ሰው ጀዋር መሐመድ ነው። የእርሱ የብሔርተኝነት ሀሁ አስተማሪዎች ደግሞ እነ ባሮ ቱምሳ፣ ሌንጮ ለታ፣ እነ ዳውድ ኢብሳ አሉ። ከኚህ ሁሉ በልጦ የተሳካለትና እሱ እንደሚለው ፌስቡክን በመሳሰሉ የማህበራዊ ትስስር ገጾች የህዝብ እንቅስቃሴ መርቶ አብይን ወደ ወንበር ያመጣ የኦሮሞ ብሔርተኛ ጀዋር መሐመድ ብቻ ነው። ከሱ በፊት እንደ ነጋሶ ጊዳዳ፣ ቡልቻ ደመቅሳና መራራ ጉዲና ያሉ የኦሮሞ እናት የወለደቻቸው ፖለቲከኞች የኢትዮጵያን መሪነት ለኦሮሞ ይመኙለት ነበር። ይህንን ዝግጅት ከመጠቅለላችን በፊት በጥቅምት ወር 2007 ዓመተ ምህረት የአሁኑ የአብይ አህመድ ቁልፍ ሰው ሙላቱ ተሾመ የኢፌዴሪ ፕሬዝዳንት ሆነው በተሾሙ ጊዜ ከላይ የጠቀስናቸው ሶስቱ የኦሮሞ ልሂቃን ጠቅላይ ሚኒስትርነትን እንዴት እንደናፈቁና ፕሬዝዳንትነትን ምን ያህል እንደናቁ የሚገልጸውን ቃላቸውን ላውጋችሁ። ለሶስቱም ጉምቱ ፖለቲከኞች በጋራ የቀረበላቸው ጥያቄ የፕሬዝዳንትነቱ ቦታ ለኦሮሞ ብሔር የተተወ ይመስላል፣ ይሄ ለኦሮሞ ሕዝብ ምን አንድምታ አለው የሚል ነበር። የመጀመሪያው የኢፌዴሪ ፕሬዝዳንትና አቶ መለስ ዜናዊን አሁንስ መንግስቱ ኃይለማርያምን መሰልከኝ በማለታቸው መሰረታዊ የፕሬዝዳንትነት ክብራቸው የሚያጎናጽፋቸውን መብቶች በማጣት ተንገላተው የሞቱት ነጋሶ ጊዳዳ ለጥያቄው ቀጣዩን መልስ ይሰጣሉ። እኔ ፕሬዝዳንት ሆኜ የተመረጥኩት በኦሮሞነቴና በኦህዴድነቴ ነው። ሁለተኛው ፕሬዝዳንት ግርማ ወልደ ጊዮርጊስን ማለታቸው ነው። የኦህዴድ አባል ባይሆኑም የኦህዴድ ደጋፊና ኦህዴድም የሚደግፋቸው ሰው ነበሩ። በሽግግሩ ጊዜ ሶዶ ጅዳ የሚባል ድርጅት ያቋቋሙትና ይመሩ የነበሩት ግርማ ወልደ ጊዮርጊስ ናቸው። በወቅቱ እንደዚህ አይነት ጎበዝ ሰው አሉ ብሎ እንዲመለመሉ የማስተዋወቅ ስራ የሰራውና ለኦህዴድ ሐሳብ የሰጠው አቶ ስዬ አብርሃ ነበር። ከዚያ ሶዶ ጅዳ የሚሉትን ነገር እንዲተውና የኦህዴድ አባል ባይሆኑ እንኳን ደጋፊ እንዲሆኑ ተደርገዋል። በመጨረሻ ከኦሮሞ ማን ፕሬዝዳንት ይሁን ተብሎ ሲጠየቅ ኦህዴድ እሳቸውን አቅርበዋል። በሰሞነኛው የኦህዴድ ግምገማ ላይ እንደ አከራካሪ ነጥብ የተነሳው ኦሮሞ ጠቅላይ ሚኒስትር የማይሆነው ለምንድን ነው የሚለው ነጥብ ነው። ይህም በስፋት የመወያያ አጀንዳ ሆኗል። የሀገሪቱን ብሔር ብሔረሰቦች ከተመለከትን የኦሮሞ ሕዝብ በብዛት አለው። በኢኮኖሚ ረገድ ብዙ አስተዋጽኦ አበርክቷል። ስለዚህ የስልጣን ክፍፍል ሲደረግ ኦሮሞ ጠቅላይ ሚኒስትር ቢሆን ጥሩ ነው። አሁን እየተደረገ ያለው ጠቅላይ ሚኒስትሩ ከሌላ ብሔር፣ ፕሬዝዳንቱ ደግሞ ከኦሮሞ ቢሆን ይሻላል የሚል ጨዋታ ነው። በመካከል ይህ አመለካከት የተለወጠ መስሎኝ ነበር። አሁንም ኢህአዴግ እየተጫወተ ያለው ግን ተመሳሳይ ጨዋታ ነው ሲመስለኝ። የኦሮሞ ሕዝብ የስልጣን ክፍፍል ውስጥ ድርሻ አለኝ ብሎ እንዲያስብ በተለይ ደግሞ የኦህዴድ አባላትን ለመሸንገልና ለማረጋጋት የተደረገ ጨዋታ ይመስለኛል። ምናልባት የተወሰነ የኦሮሞ አባላትና ማህበረሰብ ሹመቱን ሊቀበሉት ይችላሉ ተብሎ ታስቦ ይሆናል። ግን ኦህዴድ ሳያስደስተው በመቅረቱ ለምን የጠቅላይ ሚኒስትርነት ቦታ ለኛ አይሰጠንም እያለ ነው። በአጠቃላይ ካየነው ግን የፕሬዝዳንቱ ሹመት ለኦሮሞ ሕዝብ የሚፈይደው ምንም ነገር የለም። ተመሳሳዩ ጥያቄ በጊዜው ከአዲስ ጉዳይ መጽሔት የቀረበላቸው የአሁኑ የኦፌኮ ሊቀመንበር መራራ ጉዲናም የኦሮሞን ፕሬዝዳንት መሆን ምንም የሚጠቅም አይመስለኝም ሲሉ ያጣጥሉትና ምክንያታቸውን ያስረዳሉ። እሳቸው እንደሚሉት ከሆነ ኦህዴድም ሆነ ኢህአዴግ የኦሮሞን ሕዝብ ለመጥቀም ከዚያ በፊት ባለፉት ማለት ነው 22 ዓመታት የታሪክ ፈተናውን አላለፈም። ስለዚህ አዲስ ተአምር ይፈጠራል ብሎ መጠበቅ ሞኝነት ነው። እዚህ ላይ መራራ አንድ ለየት ያለ ነገርም ያወጉናል። በእሳቸው አገላለጽ ላውጋችሁ። በ1997 ዓመተ ምህረት አባዱላ ገመዳን በኦሮሞ ሕዝብ ስም የጠቅላይ ሚኒስትርነት መቀመጫ ተመኝተህ ታውቃለህ ወይ ብዬ ጠይቄው ተመኝቻለሁ ብሎ አልመለሰልኝም። የኦሮሞ ሕዝብ ወኪል የሚባለው ኦፒዲኦ ያ ምኞት ያለው አይመስልም፣ ወይም ምኞቱ እንዲኖረው ሆኖ አልተፈጠረም ማለት ነው። በሕዝብ ተወካዮች ምክር ቤት አባልነታቸው ለአቶ መለስ ዜናዊ አስቂኝ ጥያቄዎች በማቅረብ የምናውቃቸው አቶ ቡልቻ ደመቅሳ ደግሞ አሉላችሁ። በእሳቸው አገላለጽ መሰረት የፕሬዝዳንት ሙላቱ ተሾመ ፕሬዝዳንትነት የኦሮሞ ሕዝብ አንድ ነገር አይፈይድም ነበር። ዲሞክራሲና ፌዴራሊዝም አንድ ላይ ቢጓዝ ኖሮ ኦሮሞ ጠቅላይ ሚኒስተር ነበር መሆን የነበረበት። ሌላውን ተወውና አሉት ለጋዜጠኛው፣ በኢትዮጵያ ፓርላማ ውስጥ እኮ ራሱ ኦህዴድ 184 መቀመጫዎች አሉት። ከዚያ ውጪ እንደምናውቀው በቁጥር ትልቁ የኦሮሞ ሕዝብ ነው። ይህንን ግንዛቤ ውስጥ ካስገባን ኦሮሞ ለጠቅላይ ሚኒስትርነት ቦታ ውክልናው ከበቂ በላይ ነው። ስለዚህ የፕሬዝዳንት ሳይሆን ጠቅላይ ሚኒስትርነቱ ቦታ ነው የሚገባው። ነገር ግን ዛሬም በኢህአዴግ ቤት የማስመሰል ተግባር አልቀረም። ስለዚህ አዲሱ ፕሬዝዳንት ሊሰራው የሚችለው ምንም ቁም ነገር ስለሌለው በቀበሌ ደረጃ ያለ ካድሬም ቢሆን ቦታው ቢሰጠው ተቀምጦ መብላት ያቅተዋል ብዬ አልጠረጥርም። የማከብራችሁ የአዲስ አገልግል ሰዎች፣ እንደምታውቁት የ2007 ዓመተ ምህረቱ ምርጫ የወለደው የህዝብ ብሶት ተጧጡፎ 2008 ዓመተ ምህረት የአመጽ ጊዜ ሆነች። አመጹን ከጀርባ መራ ነው ከሚሉት ሰዎች ቀዳሚው የዛሬው ጉዳያችን ጀዋር ሲራጅ መሐመድ ነበር። እሱ በ2008 ዓመተ ምህረት ጥንቁቅ ከሚባሉት የኢህአዴግ ተቋማት ፈተና አውጥቶ እስከ መበተን ደረሰ። ያ ሁሉ ሆኖ ግን ህወሓት ሲወድቅ ኦሮሞን ወክሎ ጠቅላይ ሚኒስትር አልሆነም። በመሃል አብይ አህመድ አሊ የሚባሉ ሰው ብቅ አሉ። ጀዋርም ለእሳቸው እነ ኃይሌ ፊዳ ለደርግ ያደርጉ እንደነበረው ያለ ሂሳዊ ድጋፍ አልነፈጋቸውም። የሆነው ሆኖ ግን ሁለት ንጉሥ በአንድ ሀገር መኖር ከባድ ሆነ። ጠቅላዩ ሌላኛውን ንጉሥ አሰሩት። አሁን ጀዋር ለኦሮሞ ፍጹም በምትቀርበው ኬንያ የምትባል ሀገር ውስጥ ነው። በዚያ ኦሮሞዎች በገፍ እንዳሉ አንብበናል። እናም በጠቅላይ ሚኒስትር አብይ አህመድ አመራር ያልረካ የሚመስለው የኦሮሞ ልሂቅ እንደ ቀጣዩ መሪው የሚያስበው ጀዋርን ነው። እኔም ቤተሰባዊ ሁኔታውን መዳሰሴ ምናልባት የቀጣዩ የጫካ ቤተ መንግስት አለቃ የግል ሕይወት ቀድሞ ይጠና ዘንድ ፍንጭ ለመስጠት ነው። ጀዋር ፕሮቴስታንቷን የቀድሞ የልጁ እናት አርፋሴ ገመዳን የፈታት በሃይማኖቷ ከሱ መለየት የተነሳ መሆኑን ሰምቻለሁ። ማር ሲያጎርሳት እንደነበረ የነገርኳችሁ ባለሂጃብ ሴት ለጀዋር እስልምና ቀረበች ማለት ነው። የዛሬን አበቃው። ሰላም ይስጥልኝ።